ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ጤንነታችሁ እንዴት ነው? ስራ እንዴት ነው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሰላማችሁ ብዝት ትርፍ ይበልልኝ ውዶቼ። በሀገር ውጭም በሀገር ውስጥም ያላችሁ አላህ ይጠብቃችሁ። ያው የተጨነቀው ሁሉ ደግሞ አላህ ፍትህ የሚያገኝበት ይሁን ያረብ። እና ያው በዛም በዚህም ጦርነት ነው። እህት ወንድሞቻችን በዱዓ እናስባቸው። አላህ ከዚህ ጉድ እንደሚያወጣቸው ሙሉ ተስፋ አለኝ። ያረብ አላህ ይገዛቸው፣ አላህ ተጎናቸው ይሁን። በበይሩት ያሉት ማለት ነው፣ በልብናን እና በጣም ከባድ ሁኔታ ነው ያሉት። ዱዓ እናደርግላቸው። ያው ምንም ማድረግ አይቻልም። ብንጮህም ምንም መፍትሄ የለም። መፍትሄ እንዳላ ይሻላል ማለት ነው። እና ዛሬ ይዤላችሁ የመጣሁት እማማ ጨቤና ቤኒ ያው ተፋተዋል ማለት ነው። እና በጣም ነው የሚከብደው። በነገራችን ላይ ከአንዳንድ መጥፎ ወንድ ወላሂ ይሻላል ከምላችሁ በላይ ማለት ነው። በጣም እሷ ለፊት ሆናች በጣም ከምላችሁ በላይ ማለት ነው። ከምላችሁ በላይ። እና ኢክሩ ደግሞ ማልቀስ የለባትም። በቃ እኛ ከመጥፎ ሰው ዝም ብሎ ይሄ ፈታውሽ እንደዚህ ያልሆሽ ምናምን ብለው ከሚመጡት እንደዚህ እንደዚህ አይነት ሰው እናበረታታ። ነገ እኛ የሚመጣብን ነገር አናቅም። ስንቶቻችሁ ናችሁ አሁን ከባላችሁ ተፈታችሁ ልጃችሁ ብቻችሁ የምታሳድጉት? ብዙ ጉድ አለ። ግን ይሄ ሁሉ ገመና ተዘክስኮ ሁሉ ነገር ያልሆነ ነገር የለም፣ ያላየነው ያልሰማነው ነገር የለም በእነሱ። እሱ ደግሞ ሲጀመር በደረሰበት ሁሉ ይጽፍ ነበረ እና በጣም አስነዋሪ አስነዋሪ። አንድ ሰው ብዙ ነገር እኮ አሳልፈዋል። መጥፎውንም ደጉንም አንድ ሰው አብረው ሲኖሩ ባልና ሚስት ሲሆኑ ብዙ ነገር ያሳልፋሉ። ብዙ እሱም የቤተሰቡ የማይነግረውን የእሷ ይነግራታል። እሷም የእናቷ የአባቷ የማትነግረውን የእሱ የምን እሱን ገላውን ወርቅ ሆነ ገላውን የእሱ ነው የሚከፍትላት። እሷን ወርቅ ሆነ ገላዋን የእሱ ነው የምትከፍትለት። ከሱ የበለጠ ደግሞ የለም። እና ያ ሁሉ ደግሞ በአሁኑ ወቅት በቃ ሌላ እንትን ነው፣ ቢዝነስ ነው የሚሰሩባቸው ማለት ነው። እና በጣም ከባድ ነው። እኛ ሀገራችን በተለይ ሴቶች የሚሰቃኙበት ወላሂ ከምላችሁ የማንሰማ የማየን ጉድ የለም። እና ብቻ ኢክሩ እንኳንም ተፈታሽ ነው ምለው። እኔ በበኩሌ በኔ በሷ ቦታ ብሆን እንደውም በጣም ትግስተኛ ነች። ፍቅር ማለት ሁላችሁም አንድ ላይ ስትሆኑ በጣም ደስ ይላል። እሱም ፍቅር ያለው እሷም ፍቅር ያለው በአንድ ጎን። አሁን እሷ በደንብ ነው የምታፈቅረው፣ በደንብ በደንብ ማለት ነው። ግን እሱ የእሷ ፍቅር የለም። አንድ ሰው ምስቴ ነች ብሎ በእሷ ወልደዋል። ይሄ ሁሉ ገበና የፈለገ ነገር ይሁን የፈለገ ነገር ይሁን ይሄ ሁሉ ገበና ዘክዝኮ እንደዚህ ነች የእሷ አንቋሾ እና በጣም ከባድ ነው ወላሂ ከምላችሁ በላይ ማለት ነው። ግን እንደዛ ለምንድን ነው ገበና እኮ ብዙ ነገር አለ። ብዙ የሚደበቅ ነገር እኮ አለ። ሆዳችን ውስጥ እኮ ብቻ እንትን ይዘን አይደለም የምንሄደው፣ ብዙ ነገር እንይዛለን። ግን ገበና የሚባል የባልና ሚስት ነገር ደግሞ በጣም ከባድ ነው፣ በጣም ማለት ነው። እና ይሻልሻል እንደው ወላሂ ከሱ ከእንደዚህ አይነት ልጅ ይሻልሻል ከምንም በላይ። ወንድሜ ነው አትዩ፣ እህቴ ነው አትዩ፣ ባሌ ነው አትዩ፣ ይሄም በምንም አይጠቅምም። አብራችሁም ብትኖሩ ተፋታችሁም ብትኖሩ ምንም የሚጠቅምሽ ነገር የለም። አብሮም ራሱ ሲኖሩ ምንም ጠቀማት ነገር የለም ምንም ማለት ነው። እና በጣም ታታሪ ነች እሷ። በጣም ነው በቃ ለቤቷ የምትደክመውን ብዙ ነገር አለ እና ብዙም እያየን ነው በእሷ ትንሽም ብታጠፋ ማለት ነው። ብታጠፋም ሰው ሙሉ ደግሞ የለም፣ ሁሉም ያጠፋል፣ ግን በጥፋቱ ደግሞ ይታረማል ማለት ነው። እና ሁላችሁም የእሷ ደጋፊ እንሆን። በቃ ሴት ነን፣ ነገ የሚደርስብን ነገር አናቅም። ወላሂ ነው የምላችሁ። እኔ ራሱ እንደዚህ ሲሰሩ ምናምን ሰሞኑ አሞኛል ምናምን ብላ ስትቀርብ prank መስሎኝ ነበረ። አላሁ አለም። አሁንም prank ይሁን ግን አላቅም። ግን በቃ አላደል እንደዚህ ማልቀስ መሰብሰብ ሳይሆን ቆፍጠን ብላ ልጅዋን እንደታሳድጊ በቃ ያለ ነው። በሀገራችንም ያለ ነው መፈታት ማግባት፣ ይሄ ያለ ነው። ያ ስለሆነ ቢኖርሽም አብራችሁም ብትኖሩ ብቻችሁም ብቻሽንም ብትኖር ምንም የሚጠቅምሽ ነገር የለም። በቃ ምንም ማለት ነው። ለምን ይሄ ሁሉ ገበና ራሱ ዘክስኮ አብራችሁ ስትኖሩ ራሱ በጣም እኔ እንጃ እንዴት ነው ደስ ይላል። እኔ አላደርገውም ወላሂ። እና አንድ ነገር ደግሞ ገበና የሚባል ነገር አለ። የባል ገበና ሚስት ካልሸፈነች፣ የሚስትሽ ገበና ደግሞ ባል ካልሸፈነ ይሄ ባል አይደለም ሚስትም አይደለችም። አይደል እንዴ? ብዙ ነገር ተዋለ ከጓደኛ ምናምን ብዙ ነገር ይወራል፣ ግን መጥፎ ነው። የባል ገበና አይወራም ሲጀመር ምንድን ነው ሀራምም ነው፣ በአላህ እንጠየቃለን። እሱም እንደዛው ማለት ነው። እና አንዳንድ ሰው ደግሞ አላህ ጥሩ ነገር ያጋጠማችሁ በእንደዚህ በእንደዚህ ጓደኛ እንዳታበዙ፣ በቃ የምታወሩትን ምን የምትሉ ቆጠብ ብላችሁ። እና እሷ እንኳንም ተፈታች ነው ምልሽ፣ ወላሂ ነው ምልሽ። እኔ ምንም አይጠቅምሽም እንደዚህ አይነት ወንድ ምንም። አንድ ሰው የሆነ ነገር አደርገሽለት መልሶ ደግሞ ጀርባሽን የሚነክስ ከሆነ ታስወግጂዋለሽ ከህይወትሽ ማለት ነው። ያ ስለሆነ አይጠቅምሽም። ምንም ማልቀስ ምን መልበስ እንትን ማለት አይጠበቅ። ቆፍጠን ብለሽ ልጅሽን አሳድጊ። እንሻላ ኢትዮጵያ አለሽ፣ ብዙ ነገር አለ። ያ ስለሆነ እኛም ደግሞ ከሷ ጎን እንሆን ውዶቼ። የምን ነገ የሚመጣብንን አናቅም። በቃ ሴት ነን፣ ሴት መደገፍ አለብን። አሁን ማነች ሶፊ ማለት ነው። ሶፊ ራሱ አካውንቷ ያው በኒፍታ ነው። እንዴት ነው ትለፋለች፣ ትደክማለች፣ ኒፍታ ነው እንትን የሚለው ማለት ነው። እና ይሄም ደግሞ ግዴታ ማስተካከል አለብን። ዝም ብሎ like share ሳይሆን ግዴታ እሷ ደግሞ መልሳ ስደት እንዳትመጣ ግዴታ ደግሞ እንትኗን ኢትዮጵያን በእሷ ስም እንዲሆን እናድርግላት ተባብረን ማለት ነው። እና እናድርግላት። እስከ መቼ ነው በእሷ? ሴት አይደለችም። የሴት ችግር እኮ ሴት ነው የምታውቀው። ወላሂ ነው ብዙ መከራ በቃ ብዙ መከራ የሚወርድባት ሴት ነች፣ ወንድ አይደለም። ወንድ እኮ ወንድ ነው በቃ። ግን ያ ስለሆነ እንዴት ነው አካውንቷ ግዴታ በሷ እንዲሆን፣ የለፋችበትን የደከመችበትን በሷ እንዲሆን ግዴታ በደረስንበት comment ሁሉ መጻፍ አለብን። በቃ ማሳወቅ አለብን እንደሚመልሱላት እንደሚያስተካክሉላት ማለት ነው። ዝም ብለን ሶፊ ሶፊ ማለት ምንም ጥቅም የለውም። በቃ ያ ስለሆነ እማማ ጨቤም ደግሞ እናበርታት፣ በቃ እናበርታት። ወላሂ ነው የምላችሁ። እና በቃ እሷ አሁን ብቻዋን ነው የምታሳድገው። በነገራችን ላይ ፊትም ብቻዋን ነበር የምታሳድገው እና ምንም የጠቀማት ነገር የለም። ግን እሷ ደግሞ መጥፎ ትታጥፋ አጥፍተሻ በቃ ቆፍጠን ብላ አኽላቋን አሳምራ፣ የሰው ልጅ ደግሞ አኽላቁ ነው ከምንም በላይ። አኽላቅ የሚያክል ነገር የለም፣ አደብ የሚያክል ነገር የለም። እና እንደዛ ስትሆን ደግሞ መጥፎ እንትን ስትታይ እንደዚህ አይደለም እና ስንላት ትቆጠባለች ማለት ነው። እና እናሳድጋት በቃ እንደዚህ እንደዚህ አጅርም እናገኝበታለን። ወላሂ ያልሰማነው ያላየነው prank ዝግር prank ገብተን የእነሱ like ምናምን ከመጻፋችን እንደዚህ አይነቶቹ ብናሳድጋቸው በጣም አሪፍ ባይ ነኝ። እና እናንተም አበረታቷ። Comment ኡ በጣም አሪፍ ነው አይቼ ያለው ያው እንደዛ እላችኋለሁ። ግን በጣም ነው እኔ በነገራችን ከእንደዚህ አይነት ይሻላታል። ለምን እሷ ነው የምታሳድገው። የቤት ኪራይ አለ፣ የሱቅ አለ፣ የምን አለ፣ ብዙ ነገር አለባት። በነገራችን ላይ አሁን ሀገራችን ላይ በጣም ኑሮ ውድ ነው። በቃ እናቶቻችን እንዴት እንደሚሆኑ አላቅም። አላህ ሱብሃነሁ ወተዓላ እነሱ ይሁናቸው። ያ ስለሆነ ያየነውን እንትን ያልነውን ቆጠብ ብለን ራሳችንን እየጠበቅን፣ አሁን ያው ጦርነት ብዙ ሀገር ጦርነት ነው። ወገኖቻችን በጦርነት እየተሰቃዩ ነው፣ እየሞቱ ነው። የእነሱን በደረስንበት ድምፅ እንሁንላቸው። ወላሂ ብዙ መከራ ነው እየመጣ ያለው። ያው ብቻ አላህ መከራችን ያቅልልልን ማለት ነው። እኔ ወላሂ መናገርም አልችልም፣ ግን በቃ ይሄ ነው የምላችሁ። የተሰበረ ልብ ምንጠግነው የምናጠፋው እኛ ነን። እኛ comment ኦች፣ እኛ በቃ ዩቲዩበሮች ማለት ነው። እና ጥሩ ነገር እናስብ። የሰው ልጅ አንድ ልጅ ተጎድታ ያን ጉዳቷ የኔ ነው ብለን እንትን ካለን የኛ ራሱ ቢደርስብን እንደዛው ማለት ነው። እና ብዙ ጉዳት አለ ያልወጣ ያ ስለሆነ እንተባበር።
እናሳድጋት። መጥፎ ነገር ካየን ተይ ይሄ አይደለም እንበላት። መጥፎ ጎኗን የምለው በነገራችን ስራዋን ጥሩ ነው ምናምን፣ ግን የማይመቸኝ ነገር የእናቷ ስታመጣ ነው። እናት እናት ነች። እናት የሁላችንም እናት በቃ አለው አይደል? ይሄ YouTuber ምናምን እንትን ብለን እናት ዩቲዩብ ውስጥ ካሜራ ውስጥ ማስገባት በጣም ከባድ ነው። ብዙ ነገር አለ። ግን እኛ አንዳንዶቻችን ደግሞ የእናቷን ፎቶ ዘቅዝቀን ምናምን ቪዲዮ እንሰራለን፣ እናት እንሰድባለን። ግን እኔ አንድ ጥያቄ አለኝ፣ እናቶች የሚሳደቡት ማለት ነው። እናት አላችሁ ግን እናንተ የኔ እናት አንድ ሰው እኮ ከራሱ ነው የሚጀምረው። አኽላቁን የምታውቁበት በራሱ ነው፣ ባካኮኑ በንግግሩ ነው የምታውቁት። ወላሂ ነው የምላችሁ። በቃ ራሱን የሚያስከብርና ራሱን የሚሆን ሰው እናት ያለው የሰው እናት አይሳደብም። መጥፎም እሷ የምታውቀው ነገር እኮ የለም። የኢትዮጵያ እናቶች እኮ ምንም የሚያውቁት ነገር የለም። ወላሂ ነው የምላችሁ። እና እናቶች አትሳደቡ፣ መጥፎ ነው። በቃ እናት እናት ነች፣ መቼም ብትሆን መቼም ማለት ነው። እናት አትሸጥ አትለወጥም። ያ ስለሆነ እናቶች አትሳደቡ። ወላሂ ነው የምላችሁ። ሁሉም እኔ በዩቲዩብ በካሜራ ባይወጡ አሪፍ ነው። እናቶች ግን በቃ አንዴ አውጥታታለች፣ አውጥታ ሜዳ ነው ያሰጣቻት። ያ ስለሆነ እኛ ደግሞ መቆጠብ አለብን። እናት እናት ነች። ለምንድን ነው እናቶች የምንሳደበው? የምናተርፈው ጥቅም አለ? የምናተርፈው ጥቅም እኮ እና የይክሩ እናት ስትሳደቡ ደግሞ እናንተ እናታችሁ ነው የሰደባችሁት። ያ ስለሆነ አኽላቅ የሚባል ነገር አለ። የሁላችንም ሂዳያ ይስጠን፣ አቅል ይስጠንና መልካም ቀን ይሁንላችሁ ውዶቼ። ያው ሀገራችንን ከሀገር ውጭም ያለ ነው አላህ ይጠብቀን ባለንበት። እኔ ማበረታቱኝ like፣ share፣ comment አድርጉልኝ፣ subscribe አድርጉልኝ። ባላችሁበት አላህ ይጠብቃችሁ። ወዳችኋለሁ። ከኔ የበለጠ ደግሞ አላህ ወዶ ያስወድድልኝ። ባላችሁበት መልካም ቀን ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።